የመቻቻልና የአንድነት ማሳያ የሆነው የሀዲያ ብሔር ዘመን መለወጫ የያሆዴ በዓልን በዩኔስኮ ለማስመዝገብ ባለድርሻ አካላት ድጋፍ እንዲያደርጉ የዞኑ አስተዳደር ጥሪ አቀረበ። ያሆዴ በሀዲያ ብሔር ከሚከበሩ በዓላት አንዱ ነው። ይህንን በዓል በዞንና ከዞን ውጭ በተለያዩ ከተሞች በድምቀት ለማክበርና ለማስተዋወቅ የዞን አስተዳደር በርካታ ስራዎችን እየሰራ ይገኛል። የሀዲያ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ታገሰ ዶባሞ እንደገለጹት የያሆዴ በዓል በሀዲያ ብሔር የአዲስ ዓመት ማብሰሪያ፣ የእርቅና የአብሮነት በዓል መሆኑን ጠቅሰው የዘንድሮ የያሆዴ በዓል በዞን ደረጃ ለማክበር ቅድመ ዝግጅት መደረጉንና ከዞን ውጭ የሀዲያ ተወላጆች በብዛት በሚኖርባቸው አንዳንድ ከተሞች እየተከበረ መሆኑን ተናግረዋል።
ሀዲያ ላይ ትልቅ ቱባ ባህል ከምንለው የመጀመሪያው የያሆዴ በዓል ነው። ያሆዴ በራሱ የዘመን መለወጫ ብቻ ሳይሆን የአዲስ ነገር ማብሰሪያም ነው። ከጭጋግ ከጨለማ ወደ ብርሃን መውጫ፣ የተጣላ የሚታረቅበት፣ የራበው የሚጠግብበት፣ አንዱ ለአንዱ የሚተዛዘንበት አዲስ ተስፋ የሚያሳይ ነገር ነው። በመቀጠልም በሀዲያ ዞን ባሉን ከተማ አስተዳደሮችና በሁሉም ወረዳዎች ላይ ቀኖች ተቆርጠዋል። በእያንዳንዱ በድምቀት ይከበራል። በእያንዳንዱ ላይ በዓሉና እሴቱን በሚያከብር መልኩ ህዝቦች በራሳቸው የራሳቸውን በጥሞና እና በድምቀት የሚያከብሩ ከመሆኑ ጋር ተያይዞ ከዚህ በመቀጠል በዋና በዞናችን በዋና ርዕሰ ከተማ በሆነችው ሆሳና ላይ የመጨረሻው ማጠቃለያ በ10 እና በ11 ላይ በደማቅ ሁኔታ ስለሚከበር በዚህኛው በዓል ላይ በማጠቃለያ ላይ ሀዲያን የሚወዱ የሀዲያ ተወላጆች፣ የሀዲያ ብሔር አጋሮች የሆኑ ሁሉም በሀገር ውስጥም በውጭም ያሉ መጥቶ እንዲታደሙ።
ኃላፊ አክለውም የሀዲያ ብሔር ማንነት መገለጫ የሆነው የያሆዴ በዓል በዩኔስኮ ለማስመዝገብና ለማስተዋወቅ ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ አስተላልፈው በሀዲያ ነፈራ መስከረም 10 እና 11 በሚከበረው በዓል ላይ ሀገር ውስጥም ከሀገር ውጭም ያሉት ተወላጆችና ወዳጆች እንዲሳተፉ ጥሪ አቅርበዋል።
ያሆዴ በሀዲያ ብሔር ላይ ልዩ ትኩረትና ቦታ የሚሰጠው ከመሆኑ ጋር ተያይዞ ስለዚህ ይሄ በዓል ከአሮጌ ወደ አዲስ የምንሸጋገርበት፣ ከጥል ከቁርሾ ከተለያዩ ነገሮች ወደ ፍቅርና አንድነት የምንሸጋገርበት ስለሆነ በሀዲያ ላይ የሚሰሩ ምግቦችም ለመስቀል ከሚዘጋጁ ከወትሮ በተለየ ሁኔታ ቆይተው ዝግጅት የሚደረግባቸው ከምግብ አንጻር ለመስቀል ከሚደረጉ ሴሬሞኒዎች በጠቅላላ ለየት ባለ ወደ አዲስ ምዕራፍ የሚያሸጋግሩ ጥሩ ነገሮችን ሰንቀን በአዲስ ተስፋ ላይ ወደ አዲስ ዓመት ላይ የምንገባ ከመሆኑ ተያይዞ ስለዚህ ይሄ በዓል በሀዲያ ላይ ትልቅ ስፍራ ቦታ ያለ ስለሆነ ሁሉም መጥቶ በዚህኛው ላይ እንዲታደሙ ድጋፎችም እንዲያደርጉና ይሄንን በዩኔስኮ እንዲመዘገብ የጀመርነውን እንዲደግፉ በተለይ ለሀዲያ ተወላጆች በተለያዩ ሀገራት ያሉት ይሄንን ቱባ ባህል በዩኔስኮ እንድናስመዘግብ እገዛውንም ጭምር እንዲያደርጉ ጥሪያችንን እናስተላልፋለን።
ሊሽ ጎጎ አዳሪ ትምህርት ቤት በ2016 የትምህርት ዘመን ለዩኒቨርሲቲ ያስፈተናቸውን 51 ተማሪዎች ሙሉ በሙሉ ማሳለፍ መቻሉን የሀዲያ ልማት ማህበር ጽሕፈት ቤት ገለጸ። ለምለም ዮኤል ተጨማሪ አላት።
ሊሽጎጎ አዳሪ ትምህርት ቤት በ2016 የትምህርት ዘመን ለዩኒቨርሲቲ መግቢያ ያስፈተናቸውን 51 ተማሪዎች ሙሉ በሙሉ ማሳለፍ መቻሉን የሀዲያ ልማት ማህበር ጽሕፈት ቤት ገለጸ። የልማት ማህበሩ ዳይሬክተር አቶ አድኖ ለንሰቆ የሀዲያ ልማት ማህበር ከሚሰራቸው የልማት ስራዎች መካከል በትምህርት ዘርፍ የሚሰራቸው ስራዎች አንዱ መሆኑን ጠቅሰው በአመቱ ልዩ እቅድ ታቅዶ በመሰራቱ የሊሽጎጎ ልህቀት ትምህርት ቤት የተሻለ ውጤት አስመዝግቧል ብለዋል።
ዘንድሮ እንግዲህ በሀዲያ ልማት ማህበር ከተከናወኑ አበይት ተግባራት መካከል የአንበሳውን ድርሻ የሚወስደው የሊሽጎጎ ልህቀት አዳሪ ትምህርት ቤት የትምህርት ፕሮግራምን ተግባራዊ አድርጎ ማስቀጠል ነው። ከዚህ አኳያ በትምህርት ቤቱ በርካታ ስራዎችን አከናውነናል። አንዱ የዘንድሮ የ12ኛ ክፍል ማጠናቀቂያ ፈተና የሚወስዱ ተማሪዎች ጋር በተያያዘ የሰራነው ስራ ነው ማለት ነው። የ12ኛ ክፍል ማጠናቀቂያ ፈተና ላይ በጣም ውጤታማ ሆነናል። እግዚአብሔር ረድቶን ለእኛም እግዚአብሔር ብርታት ሰጥቶን ለእኛና ለእኛ ባለድርሻ አካላት ማለት ነው። ዘንድሮ እንግዲህ ሁሉንም ተማሪዎችን ማሳለፍ ችለናል። እንደ አምና የአምናውም ድል ደግመናል ማለት ነው። ግን የአምና ድል የተደገመው በአምና ሁኔታ ብቻ አይደለም፣ በላቀ ሁኔታ ነው የተደገመው። ምክንያቱም በሁለት መልክ ልቆ ነው የተገኘው። አንደኛው ከአምና ውጤት የተሻለ ውጤት ነው ያስመዘገብነው። ሁለተኛው አምና ከአጎራባች አቻ ተቋማት ጋር በተያያዘ በኢትዮጵያ ደረጃ አምስተኛ ብንሆንም ከአጎራባቾቹ ከአንዳንዶቹ ያነሰ ነው የነበረው እዛ ውስጥ ማለት ነው። ዘንድሮ ግን ከፍ ያለ ውጤት በማስመዝገብ ከነሱም አንደኛ ነን እኛ። ዝቅ ያለ ውጤትም በማስመዝገብ በወለሉ ከነሱም የተሻለ ከፍ ያለ ውጤት ነው ያስመዘገብነው ማለት ነው። ስለዚህ በሁለቱም መልክ በምናይበት ጊዜ በጣም ውጤታማ ነው የሆነው። በዚህ ውጤትም በጣም ደስ ብሎናል፣ ኮርተናልም ማለት ነው።
ትምህርት ቤቱ በክልሉ በራሱ ተቋም በበይነ መረብ ተማሪዎችን ያስፈተነና ብቸኛ ትምህርት ቤት ነው ያሉት አቶ አድነው፣ በትምህርት ቤቱ የተመዘገበው ውጤት እንደ ሀገርም እንደ ክልልም የተሻለ ውጤት ነው ብለዋል።
የዘንድሮ ፈተና እንግዲህ በቅይጥ ነው የተሰጠው፣ እንደ ሀገርም በበይነ መረብና በወረቀት ነው። የወረቀትና የበይነ መረብ እንግዲህ በአማራጭ ነው። እኛ የበይነ መረቡን አማራጭ ወስደናል፣ ለጥቅም ስለሆነ ማለት ነው። ይጠቅመናል በሚል ገብተንበታል። አንዱ ጥቅም እንግዲህ ተማሪዎች ተረጋግተው ሌላ አካባቢ ሳይሄዱ በሚማሩበት አካባቢ፣ በለመዱበት አካባቢ፣ በለመዱበት ግቢ እንዲፈተኑ ማስቻል የተረጋጋ ስነ ልቦና ዝግጅት ውስጥ አስተዋጽኦ ያደርጋል ማለት ነው። ከዚህ ጋር ተያይዞ ያው እኛ ግቢ ላይ የትም ሳይሄዱ በቀድሞ ደቡብ ጭምር ማለት ይቻላል እኛ ነን እንግዲህ በራሳችን ግቢ ማስፈተን የቻልነው። እሱ ከፍተኛ ዝግጅትን ጠይቀዋል፣ ጊዜ ጠይቀዋል፣ እውቀት ጠይቀዋል፣ በጀት ጠይቀዋል። ግን የትኛውንም ዋጋ ከፍለን ማሳካት አለብን ብለን ገብተን ሌሎች አካላቶችንም ማስተባብረን እድል ነው የሰጣቸውና እነኚህ ነገሮች ተደማምረው ነው የተሻለ ውጤት ማስመዝገብ እንድንችል ያደረገው ማለት ነው።
ይህ ውጤት እንዲመዘገብ የሀዲያ ልማት ማህበር ሰራተኞች፣ የማናጅመንት አባላት፣ በሀገር ውስጥና ከሀገር ውጭም ያሉ የብሔሩ ተወላጆች፣ የዋቸሞ ዩኒቨርሲቲ እንዲሁም ኮሌጁ ከፍተኛ አስተዋጽኦ ማድረጋቸውን ገልጸው፣ የዞኑ መንግስት ድጋፍ በማድረግ የተሻለ ውጤት እንዲመዘገብ በማድረጉ በልማት ማህበሩና በትምህርት ቤቱ ስም አመስግነዋል። የሊሽጎጎ አዳሪ ትምህርት ቤት ስራ አስኪያጅ አቶ ኑራሙ ሀብቴ በበኩላቸው በትምህርት ቤቱ የተሻለ ውጤት እንዲመዘገብ በትኩረት ሲሰራ መቆየቱን ጠቁመው፣ በተለይም በግብዓት አቅርቦት፣ የሰው ሀብት ማሟላትና ትምህርት ቤቱን ምቹ ከማድረግ አንጻር የተሻለ ስራ በመሰራቱ የተሻለ ውጤት ማምጣት ተችሏል ብለዋል።
አምና ከነበረው ዘንድሮ የተሻለ ውጤት ነው የተመዘገበው። ለዚህም ትልቁ ምክንያት አንደኛው ምንመለምላቸው ተማሪዎች በጣም የምልመላ ሂደቱ በጣም stiff ስለሆነ በዛ መንገድ ያለፉ ተማሪዎች ስለሆኑ ከፍተኛ ውጤት ማስመዝገብ ችለዋል። ሁለተኛ ደግሞ እዛ የሚያስተምሩ መምህራኖቻችን በጣም ብቁና የተመሰከረላቸው ስለሆነ እነሱም በዛ አይነት መንገድ በምልመላ ሂደት የመጡና በዞኑ በጣም እውቅና ያላቸው መምህራን ስለሆኑ፣ ከነዚህ ይህንን process አልፎ የመጡ መምህራን ስለሆኑ ውጤቱን በደንብ እንዲመዘገብ ትልቅ አስተዋጽኦ አድርጓሉ ማለት ነው። ስለዚህ የነዚህ ቅንጅታዊ እነዚህን ነገሮች ደግሞ በበሳል አመራር ትምህርት ቤቱ የመራበት ሁኔታ ለውጤት ትልቅ አስተዋጽኦ አለው ብለን እንወስዳለን።
የተመዘገበው ውጤትም ቀጣይ የበለጠ እንድንሰራ ያግዛል ያሉት አቶ ኑራሞ ለዚህ ውጤት የበኩላቸውን ድርሻ ለተወጡ አካላት ምስጋና አቅርበዋል። የሊሽጎጎ አዳሪ ትምህርት ቤት ርዕሰ መምህር አቶ ተከተል ሱሙሮ እንደገለጹት ትምህርት ቤቱም ዘንድሮ ያስፈተናቸውን 51 ተማሪዎች ሙሉ በሙሉ ማሳለፍ መቻሉን ተናግረው፣ ከተፈተኑ ተማሪዎች መካከል ስምንት ተማሪዎች ከ500 በላይ ማስመዝገብ መቻላቸውን አብራርተዋል። በትምህርት ቤቱ የተመዘገበው ከፍተኛ ውጤት ከ600 558 መሆኑን የጠቆሙት አቶ ተከተል ዝቅተኛው ደግሞ ከ600 349 መሆኑን ተናግረዋል።
በዚህ ዓመት 51 ተማሪዎችን አስፈትነናል። ከ51ዱ 46ቱ ወንዶች ናቸው። አምስት ሴቶች አሉ። በድምሩ 51 ናቸው። 51ዱንም ተማሪ ሙሉ በሙሉ አሳልፈናል። የመጨረሻው ዝቅተኛ ውጤት 349 ሲሆን ከፍተኛ ውጤት ደግሞ 558 ነው። ስለዚህ ይሄ በክልላችንም ደረጃ እጅግ የሚያስመሰግን ከፍተኛ ውጤት ነው። ግን እኛ ከ575 በላይ ማስመዝገብ አለብን የሚል አቋም አለን። ከዚህ በኋላ ደግሞ ይህንን ለማምጣት ዝግጅቱን እንደምናጠናክር ይሰማኛል።
በትምህርት ቤቱ የተደራጀ ቤተ ሙከራ፣ ቤተ መጻሕፍትና መማሪያ እንዲሁም ማደሪያ ያለው መሆኑ ይህ ውጤት እንዲመዘገብ አስተዋጽኦ ማበርከቱን ገልጸዋል። ትምህርት ቤቱ ዘንድሮን ብቻ ሳይሆን አምናም ያስፈተናቸውን ተማሪዎች ሙሉ በሙሉ ማሳለፍ መቻሉን አስታውሰው፣ ቀጣይም ይህን እድል ለመድገም ከበፊቱ በተሻለ መልኩ ለመስራት ዝግጅት እየተደረገ መሆኑን ተናግረዋል። በትምህርት ዘመኑም የውጤት ማሽቆልቆል በገጠመበት ዓመት የሊሽጎጎ አዳሪ ትምህርት ቤት ውጤታማ እንዲሆን የበኩላቸውን ድርሻ ለተወጡ ተማሪዎችና መምህራን እንዲሁም የትምህርት ቤቱ ማህበረሰብና አጋር አካላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
መላ የሀዲያን ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ምክንያቱም ተሳክቶልናል።
የእግዚአብሔርና የሰው ጥረት ይህንን ውጤት ለማምጣት አስችሎናል። ስለዚህ ቀጣይ ተማሪዎች ደግሞ ይህንን ፈለግ በመከተል ዛሬ ተማሪዎች ያስመዘገቡትን በተለይ 548 የተመዘገበው ውጤት፣ ሶሪ፣ 558 የተመዘገበው ውጤት እጅግ ከፍተኛ ነው። ከዛ በላይ የሚሰሩ ልጆች ደግሞ እየመጡ ነውና ያሉት፣ እነሱንም በርቱ፣ ይህንን እያያችሁ ከዚህ በላይ ለመስራት ጠንክሩ የሚል መልእክቴን ማስተላለፍ።